ቻችን ዓመታዊ የጤና ምርመራ የማድረግ ልማድ የለንም። በዚህም የተነሳ ሳናውቀው ተላላፊ ላልሆኑ ህመሞች የመጋለጥ እድላችን እየጨመረ ይገኛል። አብዛኞቹ ሐኪሞች ከሚማረሩባቸው ጉዳዮች መካከል አንዱ ሰዎች ህመም ከባሰባቸው በኋላ መምጣታቸው ነው። ለምንድን ነው ዓመታዊ ምርመራ ማድረግ ያስፈለገን? አስቀድሞ ስለ ጤንነታችን ሁኔታ ማወቅ ሲያስፈልገን ለምንድን ነው? በሚሉና ተያያዥ ጉዳዮች ላይ ዛሬ እንወያያለን። አብረውን ይቆዩ። ለመጨረሻ ጊዜ የጤና ምርመራ ያደረግከው መቼ ነበር?
ትክክለኛ ቀኑን አላስታውሰውም፣ ግን በጣም ቆይቷል። ምናልባት 10 ወር 11 ወር ምናምን 10 ወር አካባቢ ነው።
በአጠቃላይ ዝም ብለህ ሳያምህ ማለት ነው የጤና ምርመራ የማድረግ?
ሳያመኝ አይደለም፣ እሱንም አሞኝ ነው ሐኪም ቤት የሄድኩት እና አሞኝ ሐኪም ቤት ሄጄ ነው፣ ይዘውኝ ነበር እንደውም የሄድኩት።
ወድቀህ ምናምን?
አዎ፣ አንድ ወቅት ላይ ጾም ላይ ነግሬሽ አልነበረ? አሞኝ ነበረ እና ከ resistance ጋር ምናምን በተያያዘ ከዛ በኋላ ነው ሐኪም ቤት ሄጄ ሐኪም ቤት ስመረመር ምንም የለብህም ግን ያው የ resistance ጉዳይ እንደሆነ ምናምን ምናምን ነገር የዛን ሰሞን እንቅልፍም አልተኛውም ነበር፣ በቂ እንቅልፍም አልነበረኝም፣ ጾሙም ነበረ እና ሌሊት ላይ ነው እንትን ያልኩት።
ድካም ምናምን።
ከዛ ሐኪም ቤት ሄድኩኝ። ምንም አይነት ህመም የለም ግን ያው የ resistance ጉዳይ ነው ብለው መለሱኝ።
እንጂ ሌላ ጊዜ እስቲ ሳያመኝ አጠቃላይ የጤና ምርመራ ላድርግ ብለህ የሄድክበት አጋጣሚ አለ?
የለም። ማለት ያው ልክ እንደ ብዙሃኑ የሀገራችን ማህበረሰብ እኔም ሳያመኝ ወደ ሐኪም ቤት ሄዶ የመመርመር ልምድ የለኝም፣ እውነቱን ስናወራ ማለት ነው።
አዎ፣
ብዙሃኖቻችን ደግሞ እንደዛ ነን።
እውነት ነው።
ምክንያቱን አላውቀውም፣ ግን የመመርመር ሄዶ እንኳን ሳልታመምና እያመመኝ ራሱ አንዳንዴ እያመመን ራሱ የሆነ ነገር ሰምቶኝ ኧረ እንዲህ የሆነ ነገር እያደረገኝ ነው የሆነ ነገር ምንድን ነው ምናምን ብለን እርስ በርስ የመጠያየቅ ነገር ነው እንጂ ሐኪም ቤት ሂዶ እንደዚህ ታምሜያለሁ ብሎ የመጠየቅ ልምድ የለኝም።
አዎ።
ብዙሃኖቻችንም ደግሞ የለንም።
ስለዚህ እንዳልከው ብዙ ሰው ጤና ተቋም ላይ በጣም ካልባሰበት በስተቀር አይሄድም ማለት ነው።
አዎ።
ለምን ይመስላል? ይሄ ልምድ ነው ወይስ በጤና ተቋም ላይ ያለን እምነት አናሳ መሆን ነው ወይስ ብንሄድ ምንም አናገኝም ማለት ነው? ለምን ይመስላል?
እንግዲህ አሁን እንዲህ ነው ብዬ መናገር አልችልም። ከራሴ ተነስቼ ወይም ደግሞ በዙሪያ ካሉት ሰዎች ተነስቼ ወይ ደግሞ መላምት ነው ላስቀምጥ የምችለው።
አንተ ከራስህ አንጻር
አሁን የኔ ምንድን ነው ትክክለኛው ልምዱ ስለሌለኝ ነው። ምናልባት ስንፍናም ሊሆን ይችላል፣ ሰነፍም ስለሆንኩ ሊሆን ይችላል። ወደ ሐኪም ቤት ሄዶ የመከታተል እንኳን ሳያመኝ ይቅርና እያመመኝም የማልሄድባቸው ጊዜያቶች አሉ። በጣም በርካታ ጊዜያቶች ማለት ነው። ሲያመን እዛው ላይ በምናውቀው ወይ ደግሞ በባህላዊ ወይ ደግሞ ቤት ውስጥ ባለው መድኃኒት ነው ልንጠቀም የምንችለው። የእኔ እንደዚህ ይሆናል። ምናልባት ደግሞ በዙሪያ ያሉ ሰዎች ሲያማቸው ኪኒን ገዝቶ አስቀምጠው እዛው ቤት ውስጥ አዎ፣ የሕክምና ባለሙያዎች የሚፈቅዱትንም የማይፈቅዱትንም ሊሆን ይችላል፣ የማይፈቀድም ሊሆን ይችላል።
በራሳቸው እያዘዙ። ወይም ዝም ብሎ ፋርማሲ ሄደው።
እየዋጡ አዎ፣ እንደዚህ አይነት ልምድ አለ ብዙ ጊዜ እና ምናልባት ወደ መንግስት ሆስፒታሎች ስንሄድ መንግስት ሆስፒታል ላይ ወይ ደግሞ ጤና ጣቢያዎች ላይ ያለው አገልግሎት ወረፋ መብዛቱ፣ እንግልቱ ከህመም ጋር በተያያዘ ታመሽ እዛ ሄደሽ ደግሞ እንደዚህ አይነት እንግልት መድረሱን እየተፈራ ሊሆን ይችላል።
ወረፋ መብዛቱ፣
ወደ ግል ተቋም ስትሄጂ ደግሞ የግል ተቋም ላይ በጣም ከፍተኛ ገንዘብ ነው የሚጠይቁት።
ገንዘቡ፣
ገንዘቡን ላለማውጣት ሊሆን ይችላል። እኔ ግን ከሁለቱም ሳይሆን ምናልባት ስንፍና ወይ ደግሞ ልምድ፣ ቤት ውስጥ እኔ ህፃን እያለሁ ስታመም ቶሎ ወደ ሐኪም ቤት አልሄድም ነበረ። ማዘር እዛው የሆነ ነገር አድርጋ
እዛው
ይሻልሻል፣ ገባሽ አይደለ? በህመምም ደግሞ የሚመጣውን ከፍተኛ ጉዳት አናቅም። ከዛም የተነሳ ሊሆን ይችላል። ማለት የባሰ ህመም አጋጥሞኝ ስለማያውቅ ነው የምልሽ። እና ግን ቶሎ ቶሎ መሄዱ አስፈላጊ እንደሆነ አውቃለሁ፣ ጠቃሚ እንደሆነ አውቃለሁ። ግን ልምዱ የለንም ብዙሃኖቻችን ማህበረሰብ አይደለ?
አዎ እውነት ነው። አዎ እውነት ነው።
አላጋጠመሽም እንደዛ?
እውነት ነው። አይ እኛም ጋር እንደዛ ነው። አብዛኛውን ጊዜ እስቲ ቆይ አጠቃላይ ጤናዬ ምን ይመስላል የሚለውን ነገር የሚያይ ሰው በጣም እምብዛም ነው። እኔ አሁን ብትጠይቀኝ አጋጣሚ ለምሳሌ አልፎ አልፎ የደም ግፊቴን እለካለሁ፣ ስኳሬን እለካለሁ።
ሳያምሽ የመሄድ ልምድ አለሽ አንቺ ወደ ሆስፒታል?
አዎ አጋጣሚውን ሳገኝ ነው። እስኪ ቆይ አጠቃላይ ጤና ምርመራ ላድርግ ብዬ ብዙ ጊዜ አልሄድም። ግን አንዳንድ ጊዜ አይ ይሄ ነገር ያስፈልገኛል ብዬ ካመንኩኝ ካሰብኩኝ ባልታመምም የሆነ ነገር ምልክት ከመሰለኝ እሄዳለሁ። ግን እንዳልከው ነው የጤና ተቋማቶቻችን የሚጋብዙ አይደሉም። አሁን ስትሄድ በቃ በደስታ ሄጄ ብለህ የምትልበት ሁኔታ አይደለም። ያሉት ነገሮች ብዙ የሚጋብዙ አይደሉም። ግን እንደዛ ቢሆኑ ይመረጣል። በተለይ አሁን አሁን ያለው ነገር አንድ ሰው ዝም ብሎ ባለበት ቦታ በተቀመጠበት ቦታ እንደዚህ የሆነ ሲባል ትሰማለህ። የልብ ድካም እንዳለባቸው ሳያውቁ በልብ ያለፉ ሰዎች ትሰማለህ።
ሳያውቁት።
እና ወደ አዲስ አበባ ጤና ቢሮ ጎራ ብዬ ነበር እና ምንድነው እነሱ እያሉ ያሉት አሁን በተለይ በከተሞች አካባቢ በጣም አሳሳቢ ነው። ወደ 51% አካባቢ የሚሆነው የሞት መጠን እነዚህ ተላላፊ ባልሆኑ ህመሞች የተነሳ የሚመጣ ነው።
ልክ እንደ ስኳር፣ ደም ግፊት ምናምን በመሳሰሉት።
እንደ ስኳር፣ ደም ግፊት፣ አዎ ይሄ መተንፈሻ አካላት ህመም የመሳሰሉትና ያሳሰባቸው ነገር እነሱ ምንድን ነው፣ ይሄ አስቀድሞ የጤና ምርመራ የማድረግ ልማድ ስለሌለን አንድ ህመም ስር ከሰደደ በኋላ በጣም ለሐኪሞች እንትን ለማለት አስቸጋሪ ከሆነ በኋላ ነው የምንሄደው። ሁሉንም አሁን ለምሳሌ ካንሰር ብትል መጀመሪያ ላይ ገና ምልክቶቹ ሲታዩ ቶሎ ብንሄድ ቶሎ ይድን የነበረው ነገር ስር ከሰደደ በኋላ ስለምንሄድ አብዛኛውን ጊዜ ለመዳን ተስፋ በሌለበት ሁኔታ ላይ ነው የምንሄደው። በሁሉም በሴቶችም ጋር ስትመለከት፣ በወንዶችም ጋር ስትመለከት በጣም ካላመመን ስለማንሄድ ይሄ ነገር የጤና ተቋማት ላይ ጫና እየፈጠረ ነው ይላሉና በዚህ አጋጣሚ እኔም አንተም ህብረተሰቡም ዝም ብሎ ታመን መጨረሻ እስክንቃት ድረስ ከምንጠብቅ እስኪ አጠቃላይ ጤና ምርመራ እናድርግ፣ እንዴት ነው ያለንበት የጤና ተቋም የሚል ልምድ ብናዳብር ባለውም ተቋም ቢሆን ማለት ነው ጥሩ ነገር ይሆናል ማለት ነው። ለምሳሌ አሁን መንግስት አንዳንድ ጊዜ እንዲህ በዘመቻ የሚያደርጋቸው ነገሮች አሉ። ለምሳሌ የማህፀን በር ጫፍ ምርመራ አለ፣ በነፃ ነው የሚሰጠው፣ ግን ሰው አይጠቀምበትም ይላሉ። አሁን አሁን የመንግስት ጤና ተቋማት በአጠቃላይ የደም ግፊት በነፃ ለመመርመር የሚቻልበት አጋጣሚ አመቻችተዋል። ግን አሁንም ሰው ያን አይጠቀምበትም ይባላል።
ምን ያህልስ ለአገልግሎት ክፍት ናቸው? ምን ያህልስ ለአገልግሎት ምቹ ናቸው? ለማህበረሰቡ እንደ ልብ ሄዶ ወደ ጤና ጣቢያ እንትን ሲባል መታወቂያ የሌለው ብዙ ሰው እኮ አለ እኮ ከተማ ውስጥ። መታወቂያ ከሌለሽ የምትታከሚበት ሁኔታ አለ። ታሞ እኔ የወደቀ ልጅ ይዤ ወደ ጤና ጣቢያ ሄጄ አውቃለሁ። ጤና ጣቢያ ውስጥ ግን እንደሄድን ወዲያው አይደለም ግልጋሎት የተሰጠን። እውነቱን ስናወራ ነው የምልሽ። ገባሻ? በእነዚህ አይነት አቅርቦቶች ውስጥ ምን ያህል ናቸው?
ዞሮ ዞሮ እንግዲህ ዛሬ ላነሳ የፈለኩት ነገር ምንድን ነው፣ ጤና ተቋማቱ ባሉበት ሁኔታም ቢሆን ግን እኛ እንደ ልምድ እንደ ባህሪ በአጠቃላይ አዎ የጤና ምርመራ ገና ሲያመን እስክንማቅቅ ሳንጠብቅ እንደው በአመት አንድ ጊዜ እስኪ የጤና ምርመራ ላድርግ የሚል አይነት ልምድ ቢኖረን
ወደ ሕክምና ምርመራ በየምን ያክል ጊዜው ነው ግን የሚፈቀ ማለት ቢሆን በየአመቱ?
በየአመቱ አመታዊ የጤና ምርመራ በአጠቃላይ እንደው የደም ግፊትህን መጠን፣ የስኳር መጠን፣ የኮሌስትሮል መጠን በአጠቃላይ ያለህን አቋም ለማየት ምርመራ ማድረግ ያን ያህል ከባድ አይደለም። ስለዚህ ቢያንስ በየአመቱ ህጻናትም ጭምር ነው የሚባለው። ለምሳሌ ባደጉትና በሰለጠኑት ሀገራት ህጻናትም አመታዊ ምርመራ አላቸው፣ ትልልቆችም አላቸው። ስለዚህ ምንድነው አንዳንድ ስር የሰደዱ ህመሞችን በጊዜ ለማግኘት ሁኔታው ይፈቅዳል ማለት ነው። እንግዲህ ይህ እንዳለ ሆኖ እንዳልኩ አሁን የአዲስ አበባ ጤና ቢሮ አጠቃላይ ከተሞች አካባቢ ያሳስበኛል ስለሚላቸው ጉዳዮች እስኪ ደግሞ እነሱ ምን ይላሉ የሚለውን እነሱ ጋር ሄደን የሚሉትን ነገር ወደ ተመልካች ዛሬ እናቀርባለን። እንግዲህ አብረን እንከታተል። እሺ፣ እንግዲህ በአዲስ አበባ ጤና ቢሮ ተላላፊ ያልሆኑ ህመሞች ክፍል ውስጥ እንደምትሰሪ ያውቃለሁ። ግን ለተመልካች የበለጠ ስምሽን ያንቺን የስራ ድርሻ በመናገር እንጀምራለን የዛሬ ሁኔታችንን።
እሺ፣ አመሰግናለሁ። በእምነት ነጋ እባላለሁ። አዲስ አበባ ጤና ቢሮ ውስጥ የተላላፊ ያልሆኑ በሽታዎች ቡድን ውስጥ የደም ግፊትና የስኳር በሽታ መከላከል ተጠሪ ነኝ። በሙያዬም የ masters in public health ባለሙያ ነኝ። ይህን ይመስላል።
እንግዲህ ያ በቅርብ ጊዜ እየወጡ ያሉ ጥናቶች እንደሚያሳዩት በተለይ በከተማችን እነዚህ ተላላፊ ያልሆኑ ህመሞች እጅግ አሳሳቢ ናቸው ተብሏል። እስከ 51% የሚሆነው የሞት ምክንያት ለእነዚህ ለተላላፊ በሽታዎች ተሰጥቷል፣ በእነሱ ምክንያት ነው ተብሏል። ምን ያህል አሳሳቢ ነው የሚለውን እንደ ቢሮ እንዴት ነው የምትገልጹት እናንተ?
ያው አንቺ እንደገለጽሽው ተላላፊ ያልሆኑ በሽታዎች ተላላፊ ከሆኑ በሽታዎች ይልቅ በጣም አሳሳቢ ደረጃ ላይ ደርሰዋል። አሁን globally ያለውን data ብናየው በ2019 ላይ የወጣው data እንደሚያሳየን ወደ 9.3% የሚሆኑ ሰዎች በተላላፊ ባልሆኑ በሽታዎች ተጠቅተው ይገኛሉ። የስኳር በሽታን ስናየው ደግሞ ከ100 ወደ 3 የሚሆን ሰው በስኳር በሽታ ይጠቃል። ስለዚህ እነዚህ የምነግርሽ ጥናቶች 2015 ላይ የተሰሩ ጥናቶች ናቸው። በቅርቡ አዲስ ጥናት የመስራት እቅድ አለን። ይሄን ተመርኩዘንም ለክፍሉ ትኩረት በመስጠት ተላላፊ ያልሆኑ በሽታዎች የሚባል ቡድን ተቋቁሞ በጤና ሚኒስቴርም በአዲስ አበባ በ regional ኦችም እንደ አዲስ አበባ ጤና ቢሮ ላይ በደንብ ትኩረት ሰጥተን እየሰራን እንገኛለን ማለት ነው።
እንግዲህ አሁን አንቺ እንደነገርሽኝ የደም ግፊት በጣም አሳሳቢ የሚባል ደረጃ ላይ ነው ያለው ማለት ነው። ምንድን ነው ምክንያቱ ተብሎ ይታሰባል? እንግዲህ ከ100 ሰው 16 ማለት በጣም ትልቅ ቁጥር መሰለኝ ለከተማችን እና ምንድን ነው ምክንያቱ የደም ግፊት እንደዚህ ከፍ ያለበት ምክንያት ተብሎ ነው ጥናቱ ላይ የተቀመጠው?
ያው አብዛኛው ምክንያቱ ምንድን ነው? በትክክለኛ መንስኤያቸው አይታወቅም እንደምታውቂው ተላላፊ ያልሆኑ በሽታዎች። ነገር ግን አሁን ለግፊት ያጋልጣሉ ተብሎ የሚከፈሉ መንስኤዎች አሉ። እነዚህ መንስኤዎች መከላከል የምንችላቸው፣ ማስተካከል የምንችላቸውና ማስተካከል የማንችላቸው መንስኤዎች ብለን እንከፍላቸዋለን። ማስተካከል የምንችላቸው ምንድን ናቸው? ለምሳሌ ከመጠን ያለፈ ውፍረት ሊሆን ይችላል፣ እንቅስቃሴ አለማድረግ፣ ጨውን በጣም መጠቀም ምግባችን ላይ ሊሆን ይችላል። እንደገና ደግሞ እንደምታውቂው ከስራ ወደ ቤት በመኪና ሄደን በመኪና ነው የምንመለሰው እና life ኣችን ራሱ box to box የሆነ life ነው የምንኖረው እና እሱ ራሱ አንድ አስተዋጽኦ፣ ከተማነት በተስፋፋ ቁጥር የእንቅስቃሴ መጠናችን ይቀንሳል። የምናስተካክላቸው የማንችላቸው ደግሞ የሚባሉት መንስኤዎች እንደ እድሜ ለምሳሌ ለስኳር በሽታ ተጋላጭ የሚሆኑት ከ30 ዓመት በላይ የሆኑ ሰዎች ናቸው። ለደም ግፊት ማለቴ ነው። ለስኳር በሽታ ደግሞ ከ40 ዓመት በላይ የሆኑ ሰዎች ተጋላጭ ናቸው። ይህን ማስተካከል አንችልም። ስለዚህ ማስተካከል የምንችላቸው አጋላጭ መንስኤዎች አሉ። እነሱ ምንድን ናቸው? ከመጠን ያለፈ ውፍረት፣ እንደገና ደግሞ የአመጋገባችን ሁኔታ ለምሳሌ ጨው፣ ጮማ፣ ቅባት ያላቸው ነገሮች የምናበዛ ከሆነ፣ ሌላው ነገር ደግሞ አሁን ከተማ ላይ እንደምታየው ምንም አይነት እንቅስቃሴ የለም። ሰው ታክሲ እንኳን ወረፋ መቆም ይሻለዋል እንጂ ትንሽ እንቅስቃሴ ማድረግ አይፈልግም።
አዎ እውነት ነው።
ስለዚህ እነሱ ነገሮች more በጣም በሽታው እንዲባባስ አድርገውታል። ማሻሻል የማንችላቸው ነገሮች ደግሞ ለምሳሌ እድሜ ከ30 ዓመት በላይ መሆን ለደም ግፊት ያጋልጣል። ከ40 ዓመት በላይ መሆን ለስኳር በሽታ ያጋልጣል። እንዲሁም የቤተሰብ ታሪክ ካለን ከዚህ በፊት ቤተሰባችን አባታችን፣ እናታችን ወይም አያቶቻችን ሊሆኑ ይችላሉ የደም ግፊት ወይም የስኳር በሽታ ካለባቸው እሱንም ማሻሻል አንችልም። አንድ አጋላጭ መንስኤ ይሆናል። እነዚህም በመሳሰሉት ነገሮች ያው ቁጥሩ በዚህ መልኩ ሊጨምር ችሏል ማለት ነው።
አሁን እንግዲህ ስትለኩ ለምሳሌ ደም ግፊት ሲለካ የምትሰጡት ልኬት አለ፣ ስኳር ሲለካ የምትሰጡት አለ፣ ሌሎችም እንደዚሁ አለ እና እነዛ ቁጥሮች ምን ማለት ናቸው? አንድ ሰው ከተለካ በኋላ ያንን ቁጥር ሲያይ ምን አይነት እርምጃ የሚወስደው ምንም መሰረት አድርጎ ነው?
እሺ፣ ያው የደም ግፊት በሚለካበት ጊዜ የሚመጡ ቁጥሮች አሉ። አሁን ለምሳሌ 120 በ80 የሚባል ቁጥር ሁሉም ሰው የሚያውቃት ቁጥር አለች። አሁን አዲስ updated በተደረገው መረጃ መሰረት 120 በ80 ራሱ የደም ግፊት ቅድመ ደም ግፊት በሚለው ደረጃ ላይ ነው ያለው። ስለዚህ አንድ ሰው ተለክቶ ከ120 በ80 በታች መሆን አለበት normal ለማለት ማለት ነው። ያን ስልሽ ደግሞ ያው ከ90 በ60 በታች ሲሆን ደግሞ hypotension የሚባል ነገር አለ። ነገር ግን አሳሳቢው አሁን የደም ግፊት መጨመር ስለሆነ የሰው ሲለካ ከ120 በ80 በታች መሆን አለበት። ከዛ በላይ ያለው ማንኛውም ሰው ግን የቅድመ ግፊት ለግፊት የመጋለጥ እንትኑ ጨምሯል ማለት ነው። ከ140 በ90 የላይኛው 140 እና ከዛ በላይ፣ የታችኛው ደግሞ 90 እና ከዛ በላይ ከሆነ ደግሞ የደም ግፊት በሽታ አለበት ተብሎ ይነገረዋል ማለት ነው። ስለዚህ ያ በሚነገርበት ጊዜ ደግሞ ግዴታ መድኃኒት ሊጀመር ይችላል፣ ላይጀመርም ይችላል። ስለዚህ ሰው 140 በ90 ሆኖ ከተነገረው በኋላ የጤና ተቋም ክትትሉ ማቆም የለበትም። የስኳር በሽታ ላይ ስንሄድ ደግሞ የስኳር በሽታ ላይ ያው normal range እንደየእንትኑ ሊቀያየር ይችላል። አሁን ባለው ግን ከ126 ሚሊ ሜትር እንትን በታች መሆን አለበት ዴሲሊትር። ይሄ ግን ምንድነው በ fasting የሚባል አለ፣ ሳይበላ የሚመረመር። ሳይበላ ማለት አንድ ሰው ያን ለመመርመር ቢያንስ 8 ሰዓት ምግብ አለመብላት አለበት። ያን በደንብ ማስተዋል አለብን ስንለካ ማለት ነው። ስለዚህ ማታ አልበላሁም ያለ ሰው እስከ ጠዋት 2 ሰዓት ቢያንስ 8 ሰዓት መሆኑን check ማድረግ አለበት። Fasting የምንለው ማለት ነው። Random የምንለው ደግሞ ምግብ በልተን የምንለካው አይነት ሲሆን እሱ ደግሞ ከ200 በታች መሆን አለበት። ስለዚህ ከዛ በላይ ያለ ቁጥር ቅድመ ስኳርና የስኳር በሽታ ብሎ ሐኪሙ ይነግረናል ማለት ነው። ስለዚህ ይሄ ቁጥር ሲነገረን ችላ ማለት የለብንም። በደንብ ትኩረት ሰጥተን ለጤናችን አሳሳቢ ደረጃ መሆኑን ማወቅ አለብን ማለት ነው።
እንግዲህ ደም ግፊት የተለያየ ቦታ ሰዎች ይለካሉ እና ግን በሚለኩበት ጊዜ ዝም ብለው የሚለኩበት ነገር አለ እና አንዳንድ ጊዜ የሚያስደነግጥንም ነገር ሊያዩ ይችላሉ። ትክክለኛ የአለካክ ሁኔታ እንዴት ነው መሆን ያለበት በቤታቸውም ይሁን በጤና ተቋም?
እሺ፣ ትክክለኛ አለካክ ልክ ነሽ፣ በጣም matter ያደርጋል። አንድ ሰው በሽታው የሌለበት ሰውም አለብኝ ብሎ ሊሄድ ይችላል፣ እያለበትም ላይታወቅለት ይችላል። ስለዚህ ቤታቸው ውስጥ የሚለኩት ሰዎች ምን ማድረግ አለባቸው? መጀመሪያ የሚለኩበትን ማሽን ስነ ልኬት የሚባል ድርጅት አለ። አዲስ አበባ ውስጥም ሁለት ቦታዎች አሉ።
ስለዚህ አንዱ መገናኛ ጋር ነው፣ አንዱ ደግሞ ሴንት ፒተር ሆስፒታል ጋር።
ቅዱስ ጳውሎስ።
ማንኛውም ሰው ሄዶ አዎ ቅዱስ ጳውሎስ ሆስፒታል ጋር ሄዶ ስነ ልኬት ማስለካት አለባቸው ማሽኑ ላይ በተጻፈው መሰረት። ስለዚህ አንድ ማሽን 2 ዓመት ድረስ ሰርቶ calibrate ካልተደረገ ላይሰራ ይችላል። ስለዚህ የተሳሳተ ውጤት ሊያሳየን ይችላል። ስለዚህ ይሄን ያላረገ ማሽን ላይ በምንለካበት ሰዓት ወይ ቁጥሩን በጣም ይጨምረዋል ወይ በጣም ይቀንሰዋል። ስለዚህ ራሳቸው አስለክተው በትክክል መስራቱ ተረጋግጦ ነው መለካት ያለባቸው። ለዛም ነው ጤና ተቋም ሄዳችሁ ተለኩ የምንለው እና ማንኛውም ሰው calibrate ማድረግ ይችላል። በግለሰብም ደረጃ ሄዶ ማስፈተሽ ይችላል። የጤና የደም ግፊት መለኪያውን ብቻ ሳይሆን የስኳርን መለኪያ ቴርሞሜትር በራሱ ሄዶ calibrate መደረግ አለበት manual ኡ በሚለው መሰረት። ስለዚህ ማንኛውም ግለሰብ ሄዶ ማስደረግ ይችላል ማለት ነው። በተጨማሪም ደግሞ በሚለኩበት ሰዓት የአቀማመጥ ሁኔታ ብዙ ለውጥ ያመጣል። ስለዚህ አንድ ሰው የደም ግፊቱን በሚለካበት ጊዜ አሁን እኛ እንደተቀመጥንበት በትክክል ጀርባው በደንብ እንደዚህ መደገፉን check ማድረግ አለበት። እግሩ መሬት መርገጥ አለበት። የሽንት ወጥሮት መለካት የለበትም። ስለዚህ bladder ኡ መጠየቅ አለበት። ሽንት ወጥሮሃል ይዞሃል፣ ስለዚህ መሽናት አለበት ማለት ነው። ሌላው ደግሞ እንትን ከተደረገ፣ ሲጋራ ከተጨሰ ወይም ቡና ከተጠጣ ወይም ኮካ፣ እነዚህ ነገሮች በውስጣቸው ካፌን የሚባል ኬሚካል አላቸው። ስለዚህ እነሱን ነገሮች መጠቀሙን check ማድረግ አለብን። እሱን ካረግን በኋላ ጠጥቻለሁ አዋጭሻለሁ የሚለን ከሆነ ከ30 ደቂቃ በኋላ ነው መለካት ያለበት። ምክንያቱም እነሱ ራሳቸው የሚጨምሩት ቁጥር ስላለ ማለት ነው። ሌላው ደግሞ የምንለካበት መሳሪያ ራሱ የምንለካበት እዚች ጋር የምትደረገዋ BP cuff ትባላለች። እሷ ራሱ ትክክለኛው size መሆን አለበት። አሁን ለምሳሌ ለወፍራም ሰው የራሱ size አለው፣ ለቀጭን ሰው፣ ለመካከለኛ ውፍረት ላለው ሰው። ስለዚህ አንድ BP cuff ለሁሉም አገልግሎት አይሰጥም። በሰፊ በጠባብ ሆኖ እጃችን ይዘን የምንለካው ልኬት ትክክል አይደለም። ስለዚህ ሰው ይህን ተረድቶ ጤና ባለሙያም እንደዚህ አይነት ስህተት እንኳን ቢሰራ በልኬ የሆነ ነገር መደረግ አለበት የሚለውን በደንብ ማስተዋል አለብን ማለት ነው። በምንለካበት ጊዜም በምንለካበትም ጊዜ ማለት ነው።
Okay፣ በጣም አመሰግናለሁ። እንግዲህ በአጠቃላይ ጤና ቢሮው NCD ን አስመልክቶ ለህብረተሰቡ ሊሰጠው የሚፈልገው መልእክት ካለ እሱን ንገሪንና በሌላ ጊዜ ደግሞ ሌላ ጊዜ እናወራለን።
እሺ፣ አመሰግናለሁ እድሉን ስለሰጠሽኝ። ያው እንደ ተላላፊ ያልሆኑ ቡድኖች ማስተላለፍ የምፈልገው መልእክት ምንድን ነው? በየጤና ተቋሙ የደም ግፊት የሚለካበት corner BP corner ተብሎ ተከፍቷል አሁን። ስለዚህ ማንኛውም ሰው በነፃ ሄዶ የደም ግፊቱን check ማድረግ ይችላል። ሌላው ደግሞ የ cervical cancer screening እንትን አገልግሎት በየሁሉም ጤና ተቋማቶቻችን በነፃ ይሰጣል። ስለዚህ ማንኛውም ከ30 እስከ 49 ዓመት የሆናት ሴት በነፃ አገልግሎቱን ሄዳ እናንተንም ጨምሮ ሄዳችሁ መገልገል ትችላላችሁ ማለት ነው። ለምንድን ነው? በሽታውንም early screen ከተደረገን early መከላከል ማዳን የምንችለው የካንሰር አይነት ስለሆነ በቶሎ ሄዶ ነፃ ነው አገልግሎቱ። ማንኛውም ሰው መጠቀም ይችላል ማለት ነው። ራሱን ማወቅ ይችላል ማለት ነው።
በጣም አመሰግናለሁ። በእምነት እንግዲህ በምትሰሩት ስራ መልካሙን ሁሉ እመኝላችኋለሁ። እግዚአብሔር ያክብርልኝ።
እሺ፣ እኔም በጣም አመሰግናለሁ።
እንግዲህ ተመልካቾቻችን እንዳዳመጣችሁት በአሁኑ ጊዜ የደም ግፊት በነፃ ለመለካት የሚቻልባቸው አጋጣሚዎች አሉ። በማንኛውም የመንግስት ጤና ተቋም ብትሄዱ በነፃ የደም ግፊታችሁን መለካት እንደምትችሉ ከዛሬው ውይይታችን ተገንዝባችኋል ብለን ተስፋ እናደርጋለን። እንደዚሁም ደግሞ ሴቶች በተለይ የማህፀን በር ጫፍ ካንሰር የሚባለውን አስቀድሞ ለመከላከል አሁንም የጤና ተቋማት ደጃቸውን ከፍተው እየጠበቁ ነው። በነፃ መመርመር ይቻላል የሚል መልእክት አዳምጠናል። እንግዲህ በዛሬ ህይወቴ አስቀድሞ የጤናን ሁኔታ ማየት በኋላ ሊመጡ ከሚችሉ ከበድ ያሉ ጉዳቶች መከላከል እንደሚቻል ተገንዝባችኋል ብለን ተስፋ እናደርጋለን። የዛሬ ህይወቴ ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።